አሁን ሙስሊሙ አልሐምዱሊላህ የሚደሰትበት ሰዓት ነው። የእስራኤል ህዝብ፣ የእስራኤል መንግስት፣ ሌሎችም አዕዳኡላህ የአላህ ጠላቶች፣ የኢስላም ጠላቶች ሙስሊሙን ሲያሰቃዩብን፣ ቤታቸውን ሲያፈርሱ፣ ደማቸውን እንደ ወንዝ እንደፈለጉ ሲያፈሱ የነበሩ አካሎች ዛሬ አላህ ቅመሱ አላቸው። ቅመሱ አላቸው። አላህ ቀመሳቸው። ኢራኖች ሺዓ ናቸው አይደሉም? እኛ ይመለከተናል። ለምን ሸይጣን አያጠፋቸው? የእነሱ መጥፋት አይደል የምንፈልገው እኛ? አላህ ደግሞ እንደሚያጠፋቸው ወላሂ ግልጽ ነገር ነው። ወላሂ ቢላህ ነው የምላችሁ። አሜሪካ ሆነ ወላ እስራኤል ሆነች የኢስላም ጠላቶች ኢስላም ላይ የበላይ ሊሆኑ አይችሉም። ለን የዱሩኩም ኢላ አዛ፣ እናንተን ትንሽ ማስቸገር እንጂ ሊጎዷችሁ አይችሉም። ትንሽ ማስቸገር ሊያስቸግሯችሁ ይችላል አይደለም? ፍልስጤን ላይ፣ ጋዛ ላይ ያው እያስቸገሯቸው ነው። የመን ላይ እያስቸገሯቸው ነው። የሆነ ቦታ ላይ እያስቸገሯቸው ነው። ማስቸገር አለ። ሙስሊሞች የሚፈተኑበት ነገር ይሄ ነዋ። በተፈተኑ ቁጥር ኢማናቸው ይጠነክራል። በተፈተኑ ቁጥር ኢማናቸው ይጨምራል። ነገር ግን ከጉዳት ውጪ፣ ከትንሽ ማስቸገር ውጪ እናንተ ላይ ጉዳት ሊያመጡባችሁ አይችሉም። እንዴት የተዋረደ አካል ሙስሊምን ሊጎዳ ይችላል? ዱሪበት አለይሂም ዚላ፣ ውርደት በእናንተ ላይ ተጽፋባቸዋለች ብሎ አላህ የጻፈባቸው ማን ላይ ነው? አይሁዶች ላይ እኮ ነው። ይሄ የቁርአን አንቀጽ ሰበበ ኑዙሉ አይሁዶች ላይ እኮ ነው። አሜሪካ አይሁድ አይደለች እንዴ? እስራኤል አይሁድ አይደለች እንዴ? ለመጀመሪያ ጊዜ አላህን አንደበታቸውን አውጥተው እኮ የተሳደቡ አካሎች እኮ አይሁዶች እኮ ናቸው። ነቢያቶችን እያሳደዱ የሚገሉ እኮ፣ ነቢዩላህ የሕያን፣ ነቢዩላህ ዘከርያን አርደው በመጋዝ አርደው የገደሉት እኮ አይሁዶች እኮ ናቸው። ፈሪቀን ተቅቱሉነ ወተእሲሩነ ፈሪቃ አለ። ስንቱን ገድላችኋል፣ ስንቱን አሰድዳችኋል አለ አላህ ሱብሓነሁ ወተዓላ። ይሄ የኢስላም ጠላት የሆነ አካል ሙስሊሙ ማህበረሰብ ኢስላም ሲመታ፣ ሙስሊሙ ሲመታ ሊያዝን ይገባል። የሙስሊሙ ሀዘን ሀዘኑ ያልሆነ ሰው ሙስሊም አይደለም። ይሄ ሰው አስመሳይነት ተዋቸው። እነሱ እኮ ለፖለቲካ ነው ይላል። ፍልስጤን እየተጨፈጨፉ እያያቸው እነሱ እኮ ለዲን አይደለም ለፖለቲካ ነው ይላል። አላህ አንተ ላይ ያን ቅጣት አምጥቶ ያሳይሃል። ወላሂ ያሳይሃል። ይመጣል። የመኖች አይ እነሱም እኮ ለመብታቸው ነው፣ ለሆነ ነገራቸው ነው ይልሃል። ሱብሓነላህ። ኢስላም የማይነካካበት ነገር የለም። ኢስላም የማይዳሰስበት ነገር የለም። እኛ የበላይ ስንሆን አላህ ተናግሯል። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون። ከሃዲያኖች ቢጠሉም ነቢያቶችን ቁርአን ያወረኩበት፣ ነቢያቶችን የላኩበት ዋናው ዓላማ ከሌላ ሃይማኖቶች እስልምና የበላይ ሆኖ እንዲቀጥል ነው። ይህን የበላይ መሆኑን ደግሞ ማንም ይጠላዋል፣ አይፈልጉትም።